በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንደምን ዋላችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን አደረሳችሁ። በዕለቱ ታስበው ተከብረው ለሚውሉ ዓመታዊም ወርኃዊም ቅዱሳን በዓላት እንዲሁም ለመላእክት አለቃ ለቅዱስ ሚካኤል ወርኃዊ መታሰቢያ በዓል አሜን። እንኳንም አብሮ አደረሰን። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ ውድ ቤተሰቦቼ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። ድርሳነ ሚካኤል ዘወርኀ ነሐሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በነሐሴ ወር በ12 ቀን የሚነበብ የመላእክት አለቃ ኃያል ክቡር የሚሆን የቅዱስ ሚካኤል ድርሳን ይህ ነው። ልመናው ከኛ ጋር ይኖር ለዘላለሙ አሜን። ይህንን ድርሳን ክቡርና ገናነቱ ፍቅሩና ትህትናው የሚነገርበት ነው። በትህትናው ልዕልናን አግኝቷልና። ጥፋትን የወደደ ሹመትን የናቀ በሕሊናው የታበየ ዲያብሎስን የጣለው ይህ ሚካኤል ነው። እግዚአብሔር ስለሱ ሚካኤል ቃሌን የሚጠብቅ ትእዛዜን ፍቃዴን የሚያደርግ ምክሬን የሚፈጽም መልአከ ክዳኔን ያጸናሁለት መልአክ ነው ሲል የተናገረለት ይህ ሚካኤል ነው። ዳዊትም ስለዚህ መልአክ እንዲህ ብሎ ተናገረ። በሚፈሩት የሚያመልኩት ሰዎች አደባባይ መልአክ ይከታተማል ያድናቸዋልም። ከእውነተኛ ፈራጅ ከእግዚአብሔር ተልኮ የአቤልን ደም የተቀበለ በእውሩ በላሜህ እጅም ቃየልን የገደለ ይህ ሚካኤል ነው። ከእግዚአብሔር ተልኮ አባቱ ኖህ ከተናገረው ቃል የተነሳ ለሴም በረከትን የሰጠ ይህ ሚካኤል ነው። ስለዚችም በረከት እግዚአብሔር በሴም ቤት አደረ። ይህችም እመቤታችን ቅድስት ድንግል ማርያም ናት። አዳምን ያድነው ዘንድ በሞቱም ተበዠው። በሦስተኛይቱም ቀን ከሞት በመነሳቱ አስነሳው። እግዚአብሔር ከእንቅልፍ እንደሚያነቃ ወይን ጥሎት እንዳደረ ጎልማሳም እግዚአብሔር ከሞት ተነሳ። ከተነሳም በኋላ ጠላቱን አጠፋ ብሎ አጠፋ እንደተናገረ ከእግዚአብሔር ተልኮ የገሞራን የሶዶምን አገር በእሳት አጥፍቶ ሎጥንና ልጆቹን ያዳነ ይህ ሚካኤል ነው። ከእግዚአብሔር ተልኮ ከወንድሙ ከኤሳው እጅ ያዕቆብን ያዳነው ይህ ሚካኤል ነው። ከእግዚአብሔር ተልኮ ዮሴፍን ከወንድሞቹ እጅ አድኖ በግብፅ ንጉሥ በፈርዖን ፊት በባለሟልነት የሰጠው ይህ ሚካኤል ነው። ዮሴፍን በሚያስደነግጥ መልክ የታየው በግብፅ አገርም መሪ የሆነው ይህ ሚካኤል ነው። ከእግዚአብሔር ተልኮ እስራኤልን ቀን በደመና ሌሊት በእሳት ብርሃንን የመራቸው ይህ ሚካኤል ነው። ባህሩን ከፍሎ ያሻገራቸው ውሃውን እንደ ረዋት አጽንቶ ያቆመ ጠላታቸውን በኋላቸው ያሰጠመላቸው ይህ ሚካኤል ነው። ከእግዚአብሔር ተልኮ የኢያሪኮን ቅጽር አፍርሶ ምድር ርስትን ያወረሳቸው ይህ ሚካኤል ነው። ከእግዚአብሔር ተልኮ ዳዊትን በደም ከተቀባች ከሳኦል ጦር ያዳነው በአማሩ በወንድሞቹ ፊት በጎልያድ ላይ ኃይልን የሰጠው ይህ ሚካኤል ነው። ወንድሞቹ መልአክ መልካ መልከሞች ታላላቆቹ ናቸው። እግዚአብሔር ግን አልመረመራቸውም ብሎ እሱ ራሱ እንደተናገረ ዳግመኛም እሱ መልአኩን ልኮ አዳነኝ፣ የከበረ ቅብአ መንግስትንም ቀባኝ እንዳለ ከእግዚአብሔር ተልኮ ሕዝቅያስን በመከራው ጊዜ የረዳው ይህ ሚካኤል ነው። ከእግዚአብሔር ተልኮ ሰለስቱ ደቂቅን በባቢሎን አገር በሚነድ እሳት ውስጥ የረዳቸው ከአረማውያን እጅም ያዳናቸው የሚነደውን የእሳት ነበልባልም ያጠፋላቸው ይህ ሚካኤል ነው። በእግዚአብሔር ትእዛዝ ለመቀጣትም ለማዳንም በየቦታው የሚላክ ይህ ሚካኤል ነው። ለነገስታት ግርማ ለጭፍሮቹም ጽንዓ ኃይል ነው። በተወደደ ቃል የሚለምን የሚማልድ ለሰማዕታት መጨከንን መጽናናትን የቀናች ሃይማኖትን የሚያስተምር ለደናግል ንጽሕና መጠበቅን የሚመክር ለካህናት ምስጋና የሚያስገብር ለዓለም ሁሉ ጸንታ በረከትን የሚያሰጥ ለድሆች ጸጥታ ወደብ የሚሆን ለታመሙ ደህንነት የሚያሰጥ ይህ ሚካኤል ነው። ወንድሞቼ ሆይ በመላእክት አለቃ በከበረ መልአክ በሚካኤል በዓል ቀን ለድሆች ለጦም አዳሪዎች በማዘን ቸርነት እናደርግ ዘንድ ይገባልና።
ዳግመኛም መጽሐፍ ከሊህ ከድሆች ለአንዱ በጻድቁ ስም የቀዘቀዘ ጽዋ ውሃ ለሰጠ ሰው ሁሉ ዋጋውን አያጣም ብሏልና። ወንድሞቼ ሆይ ልቦናችን በዚህ እናጽና። ስለዚህም ሰው ይህንን በጎ ስራ ቢሰራ በዛች በምታስፈራ ቀን የእግዚአብሔር መቅሰፍት ከሱ ይርቅለታል። በመላእክት አለቃ በቅዱስ ሚካኤል ልመና ሀገር ትድናለች እንጂ አትጠፋም። ዳግመኛ እግዚአብሔር ለቅዱስ ሚካኤል ቃል ኪዳን ሰጥቶታል። መታሰቢያህን ያደረገ ሁሉ፣ ስምህን የጠራ፣ ድርሳንህን የጻፈ፣ ለቤተ ክርስቲያን ዕጣን የሰጠ፣ በስምህ ለተራበ ያበላ፣ የተጠማውን ያጠጣ፣ እኔ ኃጢአቱን ይቅር እለዋለሁ፣ ሲጠመቁ በስምህ የተጠሩትንም ይቅር እላቸዋለሁ ብሎታል። አሁንም ወንድሞቼ እግዚአብሔር ያከበረው የመላእክት አለቃ ቅዱስ ሚካኤልን ኑ እናክብረው። ሚካኤል ሾምኩ ብሎ እግዚአብሔር ያከበረውን ኑ እናክብረው። እኛም ከትህትና ጋር በተናደደ በቁርጥ ሕሊና እንለምነው። የመላእክት አለቃ ቅዱስ ሚካኤል ሆይ ስለ ፍጥረቱ ሁሉ ወደ እግዚአብሔር ለምንልን እንበለው። ለመሪዎች መጠበቅ፣ ለጳጳሳት የቀናች ሃይማኖትን፣ ለመኳንንት ፍቅርን፣ ለመሳፍንት ምክርን፣ ለአሕዛብ እምነትን፣ ለካህናት ምስጋናን፣ ንጹሕ ጸሎትን፣ ለዲያቆናት አገልግሎትን፣ ለመነኮሳት ፍጹምነትን፣ ለምዕመናን መጽናናትን፣ ለደናግል ንጽሕናን፣ ለአገር ሰላምን ደህንነትን፣ ለገበሬዎችና ለበሬዎቻችን ኃይልን፣ ለላሞቻችን ወተትን፣ ለእህላችን ከቤት ገብቶ በረከትን፣ ለዓለሙ ሁሉ ጸጥታን ይሰጥ ዘንድ በመላእክት አለቃ በቅዱስ ሚካኤል ልመና አገር ትድናለች አትጠፋም። ይልቁንም በበዓሉ ምጽዋትን የሰጠ፣ ለቤተ ክርስቲያን ስንዴና ወይን ዕጣንን መብራትን የሰጠ፣ ቁራሽ እንጀራ ለተራበ ያበላ፣ ለተጠማ ቀዝቃዛ ጽዋ ውሃ ያጠጣ እሱ ክብርን ከቅዱሳን ከሰማዕታት ጋርም አንድነትን ያገኛል ለዘላለሙ አሜን። ለእኛም የ24ቱ ካህናተ ሰማይ የአርባዕቱ እንስሳ የመላእክት አለቆች የሚካኤልና የገብርኤልን መታሰቢያ እናደርግ ዘንድ ይገባናል። ሁልጊዜ ለእኛ ይለምኑ ዘንድ ለዘላለሙ አሜን። ደህንነትንና ሕይወትን ተድላ ደስታን የተመላች ለይቅርታ ለምሕረት የተዘጋጀች ወደ ሆነችው ወደ መመስገኛው የአብ የመሰወሪያው ድንኳኖች ወደ ተተከሉበት ያለ አርባዕቱ እንስሳ ያለ 24ቱ ካህናተ ሰማይ የሚገባ የለም። እነዚህም አስቀድመው ወደ አብ መመስገኛ ቦታ ገብተው ሳያቋርጡ በአንድ ቃል ያመሰግናሉ። አርባዕቱ እንስሳም በየትከሻቸው የእግዚአብሔር የአብ የወልድ የመንፈስ ቅዱስ ዙፋን ይሸከማሉ። የአንዱ ፊት ወደ ምስራቅ፣ የአንዱ ፊት ወደ ምዕራብ ነው። የአንዱ ፊት ወደ ሰሜን፣ የአንዱ ፊት ወደ ደቡብ ነው። ከመጀመሪያው እስከ መጨረሻው አብን የሚያዩ የለም። ጥቂት ብርሃን ባዩ ጊዜ ይፈራሉ፣ ይንቀጠቀጣሉ፣ ይደነግጣሉ፣ ክንፋቸውንም ያርገበግባሉ። አትፍሩ፣ አትደንግጡ፣ ተሸከሙኝ እንጂ ነገር ግን እኔ መሸከም አይቻላቸውም፣ እኔ እሸከማችኋለሁ እንጂ ይላቸዋል። 24ቱ ካህናተ ሰማይ ሁልጊዜ ያለመቆረጥ ዙፋኑን ያጥናሉ። በየቀኑ በየሰዓቱ ባጠኑ ጊዜ እግዚአብሔርን ያመሰግናሉ። ለሰው ልጅ ለፍጥረት ሁሉ ምሕረትን ይለምናሉ። ጧትም ማታም ተድላ ደስታን ፍጹም ክብርን ባለሟልነትን ይጨምርላቸዋል። የለመኑትንም ሁሉ ያደርግላቸዋል። እነሱም ለፈጣሪያቸው ይታዘዛሉ። ፍጻሜ በሌለው ዘመን ከአብ ጋር ደስ ብሏቸው ይኖራሉ። ከአብ ትእዛዝ በወጣ ጊዜ አርባዕቱ እንስሳ ትእዛዙን ለ24ቱ ካህናተ ሰማይ ይናገራሉ። እነሱም ለሚካኤልና ለገብርኤል ለሩፋኤል ይናገራሉ። ሚካኤልም መላእክት ሁሉ ያዝዛቸዋል። ደግ ነገር የሆነ እንዲሆነ ስለ ፍጥረቱ ሁሉ ይታዘዛሉ። ገብርኤልም ለሰው ሁሉ ምሕረትን ያወርዳል። ከጧት እስከ ማታ የሰራነውን ስራ ሁሉ ያሳርጋል። መስዋዕትነታችን ወደ ልዑል እግዚአብሔር ያቀርባል። በንጽህና የሰራነው ቢሆን ሚካኤልና ገብርኤል 24ቱ ካህናተ ሰማይ አርባዕቱ እንስሳ ተነስተው ስለኛ እየሰገዱ ይማልዳሉ። አቤቱ ማራቸው፣ ይቅር በላቸው፣ በአርአያህ በአምሳልህ በእጅህ የፈጠርካቸው ወገኖችህን አታጥፋ እያሉ አንተን ሊያገለግሉህ ሰዎች ፈጠረህ። ከአንተም ይለዩ ዘንድ ሰይጣን አሳታቸው። አሁንም በመስቀልህ አጥር ጠብቃቸው፣ በመንፈስ ቅዱስ አጽናቸው፣ ጠብቃቸው፣ ተከራካሪ ድል እንዲያደርጋቸው። ያን ጊዜም እግዚአብሔር ልመናቸውን ሰምቶ በምድር ላይ ምሕረቱን ያወርዳል። በመላእክት ልመና ከሰው ላይ መዓቱን ያርቃል። መላእክትስ በቀንና በሌሊት ባይጠብቁን ጠባቂ እንዴት ተዋቸው ተኩላ እንዴት ተነጣጠቃቸው እንደበተናቸው በጎች በሆን ነበር። ሰይጣንም በተበረታታብን ነበር፣ አለኝታም ባጣን ነበር። የእግዚአብሔር ምሕረት ተስፋ ከማድረግ በተለየን ነበር። አብ ከጥላታችን ከሰይጣን ለማዳን የረዳን ባይሆን ለጥፋት በሆነ ነበር። እንዲህም በሰይጣን ጎዳና እንሄድ ጨለማ ነውና፣ በብርሃን ጎዳና የሚሄድ ግን ወደ ሕይወት ወደ ደህንነት ይገባሉ። እግዚአብሔር በትጉሃን መላእክት ልመና በመላእክት አለቃ በቅዱስ ሚካኤል አማላጅነት ይቅር በለን። በዚህ ዓለም በሚመጣው ዓለም ከክፉ ነገር ሁሉ ይጠብቀን፣ አሜን። ወንድሞቼ ሆይ የቅድስት ሶስና ታሪክና የመላእክት አለቃ የቅዱስ ሚካኤል ረድኤት እንነግራችኋለን። ስሙ ኢዮአቄም የሚባል አንድ ሰው ነበር። ሚስቱም ሶስና ትባል ነበር። ይህች ሴት እግዚአብሔርን የምትፈራ ነበረች። ወገኖቿም ጻድቃን ነበሩ። እጅግ መልከ መልካም ነበረች። በዚያን ወራት ሁለት ረበናት ከሕዝቡ መካከል ተነሱ። እግዚአብሔር የመሰከረባቸው ግብዞች ነበሩ። ሶስናንም ተመኝተዋት ሁለቱም ወደዷት። ምኞታቸውንም ተገላለጡና ብቻዋን ሊያገኟት የሚችሉበት ጊዜ ተቃጠሩ። ከዛ በኋላም ቀን ሲጠባበቋት ሶስና በቀትር ጊዜ ከሁለት ደንገጡሮቿ ጋር ወደ አትክልት ቦታ ገባች። አልቧት ነበርና በአትክልቱ ቦታ ውስጥ ልትታጠብ ፈልጋ ነበር። በዚያም ተደብቀው ከሚጠባበቋት ከሁለቱ ረበናት በቀር ማንም አልነበረም። ደንገጠሮቿንም ሽቱና ቅባት እንዲያመጡላት የአትክልቱን መግቢያ በርም እንዲዘጉ አዘዘቻቸው። እንዳዘዛቻቸው አደረጉ። ወደ አትክልቱ ቦታም የሚያስገባውን በር ዘግተው ወጡ። የተደበቁትን ረበናት ግን አላዩአቸውም ነበር። እነዚያን ደንገጡሮቹም ከወጡ በኋላ እነዚያ ሁለት ረበናት ተነሱና ወደ እሷ ሩጠው መጥተው አሁን ወደ አትክልቱ ቦታ የሚያስገባው በር ተዘግቷል፣ የሚያየንም የለ፣ ካንቺ ልንገናኝ እንፈልጋለን፣ እሺ በይ፣ ያለዚያ ግን ከወንድ ጋር እንዳገኘንሽ አድርገን እናወራብሻለን አሏት። ሶስናም በዚያም በዚያም ተጨነቀሁ፣ ባደረገውም እሞታለሁ፣ ባላደርገውም አልድንም፣ ከእጃችሁም ማምለጥ አልችልም። ግን እግዚአብሔር ፊት ኃጢአት ከመስራት ሳልሰራው በእጃችሁ ብወድቅ ይሻለኛል ብላ አለቀሰች። ሶስና ድምጿን ከፍ አድርጋ ጮኸች። ረበናትም አብረዋት ጮኹ። አንደኛውም ሩጦ ወደ አትክልቱ ቦታ የሚያስገባውን በር ከፈተው። በቤቷ ውስጥም ያሉት በአትክልቱ ቦታ ውስጥ ጩኸት በሰሙ ጊዜ ምን እንደሆነ ያዩ ዘንድ በስርቆሽ በር ሩጠው መጡ። እነዚያም ረበናት ይህንን ነገር ባወሩ ጊዜ ዘመዶቿ እጅግ አፈሩ። በማግስቱም ፍርድ የሚጠይቁ ሕዝብ ከባሏ ከኢዮአቄም ዘንድ ተሰብስበው ሳሉ እነዚያ ሐሰተኞች ሁለቱ ረበናት መጡ። ሶስናን አምጧት ብለው አዘዙ። እሷም በወገኖቿ በዘመዶቿ ተከባ መጣች። እነዚያም ተንኮለኞች መልኳን ይጠግቡት ዘንድ ገለጧት ብለው አዘዙ። እጅግ መልከ መልካም ነበረችና ገለጧት። እነዚያም ሁለት ረበናት ከሕዝቡ መካከል ተነስተው እጃቸውን በራሷ ላይ ጭነው እነዚያ ረበናት እኛ ብቻችንን በአትክልቱ ቦታ ውስጥ ስንመላለስ ሳለን እሷ ከሁለት ደንገጡሮቿ ጋር ገባች። ወደ አትክልቱ ቦታም የሚያስገባውን በር ዘጉ። ደንገጡሮቿንም አሰናበታቻቸው ሄዱ። ከዚያም በኋላ ጎልማሳ ከተደበቀበት ወደ እርሷ መጣና ተገናኛት። እኛም በአትክልቱ ቦታ አጥር አጠገብ ሁነን ኃጢአታቸውን አይተናል፣ ለዚህ ነገር እኛ ምስክር ነን ብለው መሰከሩባት። የተሰበሰቡትም አመኑባቸው። የሕዝቡ አስተማሪዎች ወዲያውም ፈራጆች ነበሩና ትሙት በቃ ፍረዱባት። እሷ ግን ልቧ በእግዚአብሔር ታምኗልና እያለቀሰች ወደ ሰማይ እያየች በታላቅ ቃል ድምጿን ከፍ አድርጋ የተሰወረውን የምታውቅ ሁሉን ከመሆኑ አስቀድመህ የምታውቅ ዘላለማዊ አምላክ ሆይ በሐሰት እንደከሰሱኝ አንተ ታውቃለህ። እነዚህ አመፀኞች በሰሩብኝ ተንኮል የሰራሁት ሳይኖር አሁን ልገደል ነው አለች። እግዚአብሔርም ጩኸቷን ሰማ፣ እንዲረዳትም መልእክተኛውን ሚካኤል ላከላት። ሊገድሏት ሲወስዷትም እግዚአብሔር ስሙ ዳንኤል በሚባል ጎልማሳ ልጅ ላይ መንፈስ ቅዱስን አሳደረበት። በታላቅ ቃልም እኔ ከዚህ ሴት ደም ንጹሕ ነኝ ብሎ ድምፁን አሰምቶ ጮኸ። ሕዝቡም በሙሉ ወደ አደባባይ ተመለሱ። ሽማግሌዎችም እግዚአብሔር አንተን አልቆልሃልና በመካከላችን ሁን ንገረን አሉት። ዳንኤልም በየራሳቸው አድርጓቸውና ልመርምራቸው አላቸው። በየራሳቸውም አቆሟቸው። አንደኛውንም ጠርቶ ኃጢአቱ በዛ፣ አሁንም ይህች ሴት ካየሃት ንገረኝ፣ ሁለቱ ሲነጋገሩ ያየሃቸው በየትኛው ዛፍ ስር ነው አለው። ከኮክ ዛፍ ስር ነው አለው። ዳንኤልም በእውነት አንተ በራስህ ላይ ዋሽተሃል፣ የእግዚአብሔር መልአክም ከሁለት ሊከፍልህ አሁን ከእግዚአብሔር ዘንድ ታዟል አለው። እሱን እልፍ አድርጎ ሁለተኛውንም እንዲያመጡ ታዘዘ። አመጡት። ደም ግባት አሳተህ ፍትዋትም ልብህን አጠፋው። አሁንም ሁለቱ ሲነጋገሩ ያገኘህበት ዛፍ ምንድን ነው ንገረኝ አለው። ከሮማን ዛፍ ስር ነው አለው። ዳንኤልም በእውነት አንተም በራስህ ላይ ዋሽተሃል፣ አሁን የእግዚአብሔር መልአክ ከሁለት ሊሰነጥቅህ ሊያጠፋህ ይጠባበቅሃል አለው። ያን ጊዜም የእግዚአብሔር መልእክተኛ ቅዱስ ሚካኤል ሁለቱንም እንደ አክርማ ሰነጠቃቸው። አመፀኞችንም ለፍርዳቸው በራሳቸው ከፈላቸው። ሶስናም ከሞት ሕዝቡንም ኃጢአት ከመስራት አዳናቸው። በሚካኤል አማላጅነት ዓለሙ ሁሉ ይድናልና የመላእክት አለቃ የቅዱስ ሚካኤል ጸሎት በረከት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የብጽዕት ሶስና ምልጃ ከእኛ ጋር ይኑር ለዘላለሙ አሜን። በጉልበት እየሰገደ ለልጅ ልጅ ሁሉ ይቅርታን የሚለምን በሚያስፈራ በጌታ ሰረገላ ፊት ዘወትር የሚቆም የምስጋናው ባህሪ እንደ ነጎድጓድ የሚሰማ ክብሩ የበዛ ከእሳት የተፈጠረ የመላእክት አለቃ የከበረ የሚካኤል ያደረገው ታምር ይህ ነው። የጸሎቱ ኃይል ከቸነፈር ከሚከበን ጥላት የሚያድን ይሁን። መራራ ተክሎችን የጨለማ አበጋዞችን የሆኑ የዲያብሎስን ሰራዊት የአማላጅነቱ መጠረቢያ ይቁረጣቸው። የዚች ቦታ ልጆች ሁላችንም ይጎብኘን። በምታስፈራ አደባባይ እንዳናፍር እጁን ዘርግቶ ይባርከን። ከዛሬ ጀምሮ ለዘላለሙ ባለው ዘመን በልጅ ልጁም ሁሉ ከሲኦል ማዕበል ያድነን ለዘላለሙ አሜን።